ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله داعي إلى رضوانه. የዛሬ ኹጥባችን ረሱሉላህ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኛ ዘንዳ ሐቅ ያላቸው፣ መብት ያላቸው፣ ለአንተ ሲሉ ከሀገር የወጡ፣ የደሙ፣ የቆሰሉ ነቢይ ሰለላሁ ዐለይሂ ወሰለም በእነሱ ምክንያት ከድህነት አላህ አወጣን። በእነሱ ምክንያት ከጀነት አላህ ከጀሃነም አላህ አወጣን። በእነሱ ምክንያት የጀነትን መንገድ አገኘን። ነቢይ ሰለላሁ ዐለይሂ ወሰለም አባት ለልጅ ውለታ ሊውል ይችላል። እናት ለልጅ ልትውል ትችላለች። እንደ ረሱሉ ግን ዐለይሂ ሰላቱ ወሰላም ለኔና ለአንተ ባለውለታ የሉ። ነቢይ ሰለላሁ ዐለይሂ ወሰለም የገንዘብ ውለታን አይደለም ለኔና ለአንተ የዋሉት። ነቢይ ሰለላሁ ዐለይሂ ወሰለም ለኔና የአንተ የዋሉልን ውለታ የሐያትን ውለታ ነው። ከሞት በኋላ ላለው ህይወት ያን ውለታ ነው። ሰላትን አለ ነቢይን ስለማውረድ ዛሬ እናያለን። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ በሳቸው ላይ ሰለዋት ማውረድ ምን ያክል ፈዳኢል እንዳለው አጠር አድርገን እንመለከታለን። አንደኛውና የመጀመሪያው በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርዱት ሰዎች ከሚያገኙት ነገራቶች ውስጥ አንደኛው አላህ አንድ ሰለዋት ስታወርድ 10 ሐሰናትን አላህ ይሰጧል። አንድ ሰለዋት 10 ሐሰናት አላህ ይሰጧል። ሁለተኛ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርድ ሰው 10 ደረጃት፣ 10 ደረጃዎችን አላህ ይሰጧል። የጀነት 10 ደረጃዎች፣ 10 ወንጀሎች ይታበሱልሃል። አንድ የቆም ብለ አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ብለ ካወረክ አላህ እነኝን ሁሉ ለአንተ ጀባ ይልሃል። በነቢይ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ከሚያስገኘው ጥቅሞች ውስጥ ሌላኛው ሰበቡ ሸፋዓት ረሱል የውመል ቂያማ፣ የቅያም ዕለት የውዱን ነቢይ ሰለላሁ ዐለይሂ ወሰለም ሸፋ እንድታገኝ ሰበብ ይሆናል። ነቢይ ሰለላሁ ዐለይሂ ወሰለም ነገ የቅያም ዕለት የኔን ሸፋ የሚሰጡ ሰዎች በዱንያ ላይ በእኔ ላይ ሰለዋት የሚያበዙ ሰዎች ናቸው ብለዋል። በነቢይ ሰለዋት አብዛ፣ ነገ የእሳቸውን ሸፋ የምትከጅል ከሆነ። በነቢይ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያበዙ ሰዎች የክፊላሁ ልዓብደ ማ አሀመሁ፣ አላህ ባሪያው የሚያስጨንቀውን ነገር እንዳለ ያነሳለታል፣ ያስወግድለታል። በምን ምክንያት? በረሱሉ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ስላወረድክ ብቻ ጭንቀት ሀም የተባለ ነገር ከአንተ ላይ ይነሳል። ዑበይ ብኑ ከዕብ ረዲየላሁ ተዓላ አንሁ ሲናገር ቁልቱ ያ ረሱለላህ፣ እንደው አንቱ የአላህ መልእክተኛ ሆይ አልኳቸው አለ። ያ ረሱለላህ አክሲሩ ሰላተ ዐለይከ ፈከም አጅዐሉ ለከ ሚን ሰላቲ፣ አንተ ላይ ሰለዋት አበዛለሁ፣ ግን በቀን የማደርጋቸውን ዚክሮች ምን ያክሉን ለአንተ ላድርግ? በአንተ ላይ ሰለዋት እያደረግኩኝ ምን ያክሉን ልጨርስ? ከማደርገው በቀን ውስጥ ሰለዋት ዚክር ማደርግባቸው ሰዓቶች አሉኝ፣ ለአንተ ምን ያክሉን ላድርግ ሰለዋት ብሎ ጠየቃቸው። ነቢዩም ሰለላሁ ዐለይሂ ወሰለም ማ ሽእት አሉት፣ የፈለግከውን በእኔ ላይ አድርጋሉ። ቁልቱ አሩቡዕ፣ አንድ አራተኛውን ሰለዋት በአንቱ ላይ ላውርድ አላቸው። ቃለ ማ ሽእተ፣ የፈለግከውን ያክል፣ ወኢን ዚድተ ፈሁወ ኸይሩን ለክ፣ ግን ጨመር ብታደርግ ያ ለአንተ የተሻለ ነው አሉት። ቁልቱ አሱሉት፣ እሺ አንድ ሁለተኛውን ሰለዋት ላውርድ። ቃለ ማ ሽእተ፣ የፈለግከውን፣ ወኢን ዚድተ ፈሁወ ኸይሩን ለክ፣ ብትጨምር ያ ለአንተ የተሻለ ነው። ቁልቱ አኒስፉ ያ ረሱለላህ አላቸው። እሺ ግማሹን በአንተ ሰለዋት እያወረኩኝ ልጨርስ በቃል የዝክሬ ግማሽ የአንተ ሰለዋት ይሁንልኝ። ማሽእት አሉት፣ እንደፈለግ ግን ብትጨምር ያለ አንተ የተሻለ ነው። እሺ ሱሉሰይን አላቸው፣ ሁለት ሶስተኛውን ያ ረሱለላህ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንደፈለግ ብትጨምር የተሻለ ነው። ቁልቱ አልኳቸው አለ ኡበይ አጅዓሉ ሰላቲ ኩሊሃ፣ እንደውኑ በቃ ለአንተ ብቻ ሰለዋት እያወረኩኝ ዝክሬን በሱ አሳልፋለሁ አላቸው። በአንተ ላይ ብቻ ሰለዋት አላሁመ ሰሊ ዐላ ሙሐመድ አላሁመ ሰሊ ዐላ ሙሐመድ እያልኩኝ ዝክሬን በሱ ጨርሳለሁ አላቸው። ነቢም ሰለላሁ ዐለይሂ ወሰለም ያ ኡበይ አሉት፣ ኡበይ ሆይ እንደው አንተ ችለህ እኔ ላይ ሰለዋት በማብዛት በዚህ ያክል ደረጃ ጠንካራ የምትሆን ከሆነ تكفى همك፣ ችግሮች ጭንቀቶችን እንዳለ አላህ ይበቃሃል አሉት። تكفى همك ጭንቀቶችህን እንዳለ የዱንያ ጭንቀት፣ የቤተሰብ ጭንቀት፣ የአፍያ ጭንቀት፣ ማንኛውም ጭንቀት አላህ ለአንተ በቂ ነው። የዱንያውንም የአኼራውንም አላህ ይበቃሃል። ወቱግፈር ዘንበክ ወንጀልህም እንዳለ ይታበስልሃል አሉት። በነቢ ዓለይሂ ሰላቱ ወሰላም ሰለዋት ማብዛት ከጭንቀት ይፈርጅሃል። ዛሬ ተጨንቀሃል። የተጨነክበትን አንተና አላህ ታውቃላችሁ። ነቢይ ሰለላሁ ዐለይሂ ወሰለም ግን ከጭንቀት መገላገያ መንገድ በእኔ ላይ ሰለዋት ማብዛት ነው አሉ። አላህ እኮ በረሱሉ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ያወርዳል። አላህ ማሊከል ሙልክ የሰማይና የምድር ጌታ የጀሃነምና የጀነት ባለቤት የሆነው አላህ በረሱሉ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እያወረደ እኔ እናንተ ማውረድ ለምንድን ነው ያቃተን? አላህ እኮ ነው ሰለዋት የሚያወርደው በአላህ መልእክተኛ በራሱ ነቢይ ላይ በሳቸው ላይ ሰለዋት ያወርዳል አላህ። ኢነላሃ ወመላኢከተሁ ዩሰሉና፣ አላህና መላኢካዎች ሰለዋት ያወርዳሉ። በማን? በሙሐመድ ኢብኑ ዓብድላህ ሰለላሁ ዐለይሂ ወሰለም ሰለዋት ያወርዳሉ አላህና መልእክተኛው። እኔና አንተ ሰለዋት ማውረድ በነቢይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ ምንድነው የከበደን? ስለ ሰለዋት ፈዳኢል ለልጆቻችን ማስተማር ምን አቃተን? ነቢይ እኮ ናቸው ዐለይሂ ሰላቱ ወሰላም። ለአንተ ሲሉ እንቅልፍ ያጡ፣ ለአንተ ሲሉ መከራዎችን ሁሉ የቀመሱ፣ በሳቸው ላይ ሰለዋት የሚያወርድ ሰው ከሚያገኛቸው ሌላኛው ጥቅም መላኢካዎች ሰለዋት መልሰው በአንተ ላይ መልሱልሃል። ነቢይ ሰለላሁ ዐለይሂ ወሰለም ሁለት መላኢካዎች ይወከላሉ አሉ። አንተ ሰለዋት ስታወርድ የአንተን ሰለዋት ሄደው ለረሱሉ ሰለላሁ ዐለይሂ ወሰለም ቀብር ላይ ሄደው ይሰጧቸው ይነግሯቸዋል። ሩሄን አላህ ይመልስልኝና በእኔ ላይ ሰለዋት ያወረደው ሰው ይነገረኛል። እከሌ የእከሌ ልጅ በአንተ ላይ ዛሬ ይሄን ያክል ሰለዋት አውርዷል፣ አንተ የአላህ ነቢይ ሆይ ተብሎ ይነገረኛል አሉ። ቀብር ውስጥ ሆነው አላህ ሩሄን መልሶልኝ እኔም እመልስለታለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ምትናፍቃቸው ነቢይ፣ ምትወዳቸው ነቢይ ለአንተ መልስ ይሰጡሃል። አላህ ሩሓቸውን መልሰውላቸው። ከሰለዋት አለ ነቢይ ጥቅሞች ውስጥ ሌላኛው ነው። ሰላት አለ ነቢይ የሚያበዙ ሰዎች ዋነኛውና ትልቁ ጥቅም ለአላህ ታዛዥ መሆናቸው ምልክት ነው። ወላሂ ሹፍ፣ ሰለዋት የሚያበዙ ሰዎች የሚያወርዱ ሰዎች ለአላህ ታዛዥ የሆኑ ሰዎች ብቻ ናቸው። ምክንያቱም አላህ ምን ብሏል? ያ አዩሃ አለዚነ አመኑ ሰሉ ዐለይሂ፣ ሰለዋት አውርዱበት ስላለ ይሄ ግለሰብ ሰለዋት እያወረደ ነው። ስለዚህ የአላህን ቃል የአላህን ትእዛዝ እየተከተልክ እንደሆነ ምልክት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርዱ ሰዎች ከሚያገኙት ጥቅም ስስታምነት የሚባል ነገር እነሱ ዘንድ አይኖሩም። ነቢ ምን አሉ ዐለይሂ ሰላቱ ወሰላም? አልበኺሉ አሉ፣ ስስታም ንፉግ ብሎ ማለት መን ዙኪርቱ ዐንደሁ ወለም ዩሰሊ ዐለይሂ፣ እኔ እሱ ዘንዳ ስሜ ተነስቶ ሰለዋት ያላወረደብኝ ሰው ስስታም ያ ነው። የዱንያ ስስታምነት አይደለም ነቢ ሰለላሁ ዐለይሂ ወሰለም የተናገሩት። ስለ ምግብ፣ ስለ ዲናር፣ ስለ ድርሃም ስስታምነት ሳይሆን ስለ ሰለዋት ስስታምነትን የተናገሩት። ይሄ ሰው ስስታም ስለሆነ ነው። አኺ ቢሰሰት ቢሰሰት በነቢይ ይሰሰታል፣ በነቢይ ይሰሰታል ዐለይሂ ሰላቱ ወሰላም። በእኔ ላይ ሰለዋት የማያወርድ ሰው በእኔ ስስታም ሆኖብኛል አሉ። እሳቸው እኮ ለአንተ አልሆኑልህም፣ ለአንተ ያ ሁሉ ነገር ሆኖልሃል። ሰለዋት በእሳቸው ላይ ማውረድ ከሚያስገኝ ሌላኛው ጥቅም ውስጥ سبب من أسباب البركة፣ በቤት በረካ በሱቅ በረካ ሊገባ የሚችለው ሰለዋት በረሱሉ አውርድ፣ ያኔ በበረካ ትሞላለህ። በረካ ከቤት አይጠፋም። አብሽር፣ ሰለዋትን አብዛ፣ ከሰለዋት አትራቅ። ከነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያበዙ ሰዎች አላህ የቅያም ዕለት ሲራጥ ላይ እስቲቃማ ይሰጣቸዋል። ማን? ሰለዋትን ዛሬ የሚያወርዱ ሰዎች፣ ውዳሴ የሚያወርዱ ሰዎች ሲራጥ ላይ ጽናትን አላህ ይሰጣቸዋል። የሲራጥን ድልድይ እንዲሻገሩ አላህ ያደርጋቸዋል። በነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርዱ ሰዎች ወደ አላህ እጅግ በጣም የቀረቡ ሰዎች እነሱ ናቸው። ለአላህ ቅርብ ሰው፣ ቅርብ ሰው ብሎ ማለት በሳቸው ላይ ሰለዋት የሚያበዛ ሰው ነው። ነቢይ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርዱ ሰዎች ደሊሉን ዐላ ሙሐበቲሂ፣ እሳቸውን የመውደዱ ምልክት ነው። ነቢ የሚወድ ነቢ ላይ ሰለዋት ያወርዳል ዐለይሂ ሰላቱ ወሰላም። የነቢ ሙሐባ ምልክት ሰለዋት በሳቸው ላይ ማብዛት ነው። ሰው የሚወደውን ሰው አይረሳም፣ ይዘክረዋል፣ ያስታውሰዋል። ምላስ በቀልብ ያለውን ነው የምታወጣው። ቀልብህ ነቢ ካሉ ምላስ ታወጣዋለች። ዓለይሂ ሰላቱ ወሰላም፣ ዓለይሂ ሰላቱ ወሰላም ሰለዋት ነህ አንተ ሁልጊዜ የነቢ ሙሐባ ምልክት፣ እሳቸው መውደድ ምልክት ሰለዋት በሳቸው ላይ ማውረድህ ነው። ነቢይ ሰለላሁ ዐለይሂ ወሰለም ሰለዋት የሚያወርዱ ሰዎች ሰበቡን ሊደፍዕ ልፈቅር ድህነትን ይገፈትርላቸዋል። ሰለዋት ዐለ ነቢይ ከድህነት ያወጣል። አንድ ታላቅ ዓሊም በዘመናችን ነጋዴም ጭምር ናቸውና ሳዑዲ ላይ ነው። ህልም አይተው ዘካህን እከሌ የእከሌ ልጅ ለሚባለው ለዚህ ግለሰብ ስጠው ተባለ። ህልም አየ። ይህ ሰው ዘካው ሊሰጥ ጉዞ ቀጠለ። ከቤቱ ዙሁር ላይ ተነስቶ ዐስር እዛ መንደር ደረሰ። ያ የተባለው ሰው ኢማም ነው። ወቅቱ ረመዳን ነው። ሰላት አሰግዶ ከጨረሰ በኋላ ዐስር ወቅት ነው። ይህ ነጋዴውን ግለሰብ ኢማሙ ተመለከተው። ይሄ ኢማም ጠጋ አለና ወደዚህ ሰውዬ አንተ ሰው ለሰፈሩ አዲስ ነው መሰለኝ፣ ወቅቱ ረመዳን ነው፣ አፍጠርም ደርሷል፣ ከኔ ጋር ቤት ገብተህ ታፈጥራለህ አሉት። መርሐባ አለ ይሄ ሰው። እሱም ፈልጎ ነው ግን የመጣው። ይሄ ቤት ገቡ። ወላሂ አለ እኚህ ሼህ የሰውየው ልጆች አውራቸውን የሚለብሱት የሚሸፍኑበት ልብስ ብቻ ነው ያላቸው፣ ሌላ ልብስ የላቸውም አለ። አፍጥር ሰዓት ሲደርስ ውሃ አቀረቡልኝና ውሃውን ጠጣው። ከዛም ቁጭ ብዬ ስጠብቅ ሰውየው መጣና ወንድሜ ሆይ ወላሂ ቤቴ ውስጥ ሌላ ምግብ ቢኖር ኖሮ አመጣልህ ነበር። 3 ቀን ዛሬ አራተኛ ቀን አፍጥራችን በውሃ ብቻ ነው አላቸው። ይህ ሰው ምን አለ? ወላሂ አለ አንተኑኑ በህልሜ ተመልክቻለሁ። የሆነ ሰው ለአንተ ዘካ እንድሰጥህ ልኮልኛል። ምን ያክል ብር ልስጥ? ስንት ሚሊዮን ቁጠራ። እጅግ በጣም ቱጃር የሆነ ሰው ነው። ይሄ ሰው አለቀሰና አንተ ሰው አላህን ፍራ፣ ዱንያ ቤቴ ይዘህ መጥተህ እንዳትፈትነኝ አለው። ቤትህ ውሃ ብቻ ነው ያለው፣ ልጆች የሚለብሱት የለም፣ ተቀበለኝ አልኩት። ወላሂ 1000 ዲርሃም ብቻ ነው የተቀበለኝ፣ አልቀበልም ብሎ ይሄ ሰው የሚሰራውን ነገር ሳይ አብዛኛውን ሰዓት የሚጨርሰው በዚክር ነው። ያም ዚክር ደግሞ ሰላት አለ ነብይ ነው። በእሳቸው ላይ ሰለዋት የሚያበዙ ሰዎች፣ ሰላት አለ ነቢ የሚያወርዱ ሰዎች አላህ ይልክልሃል። ወላሂ ከድህነት ትወጣለህ። አንተን ማንም ወደታች ሊያይህ አይችልም። ሰላት አለ ነቢይ ካለህ አላህ አንተን ገኒይ ያደርግሃል። ይሄ ሰው የዱንያ ችግር የለበትም። ምክንያቱም ልቡ ሙሉ ነዋ፣ ልቡ ሀብታም ነው። ሰላት አለ ነቢ ከሚያስገኙ ሌላኛው ምክንያቶች ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ አቅረበኩም ሚኒ የውመል ቂያማ፣ የቅያም ዕለት ለኔ ቅርብ ሰው ለኔ ቅርብ የሚሆነኝ ዛሬ ሰለዋት እኔ ላይ አብዝቶ የሚያወርዱ ሰዎች ናቸው አሉ። አብዝተ ሰለዋት አውርድ ለነቢ ሰለላሁ ዐለይሂ ወሰለም ቅርብ ትሆን ዘንዳ እነኚህ ሰዎች ናቸው ቅርብ። በነቢ ሰለላሁ ዐለይሂ ወሰለም ሰለዋት የሚያወርዱ ሰዎች ለህመማቸው ፈዋሽነት መድኃኒትንም ያገኛሉ። መድኃኒት ነው ሰላት አለ ነቢ መድኃኒት ነው። ወላሂ ታመው ሆስፒታል ተኝተው ወደ ሌላ ሀገር የግድ መላክ አለብህ አሉት። አንድ ሙሳፊር ደረሳ ገብቶ ሰላት አለ ነቢይ አውርድ አሉ። እኚህ እንዳለ ሰንሰለቶቻቸው የተረጋገጡ ናቸው። አውርድ ሰላት አለ ነቢይ አሉት። ሆስፒታል ውስጥ ተኝቼ ቤተሰብ ከዶክተር ጋር እስኪያወራ እስኪጨርስ ድረስ እኔ ቁጭ ብዬ ሰላት አለ ነቢይ አወረኩኛል። አላሁመ ሰሊ አላ ሙሐመድ፣ አላሁመ ሰሊ አላ ሙሐመድ። እነሱን ሲመጡ እኔ ቆሜ የተነሳው አለ። አላህ ተአምር አለው። የነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ አላህም እኮ ብሎታል፣ ሰሉ ዐለይሂ ወሰሊሙ ተስሊማ። አላህ አስገድዷል። በዚህ በጨረቃ ብርሃን በሚመስሉት ነቢ ሙሐመድ ዐለይሂ ሰላቱ ወሰላም ላይ ሰለዋት ማብዛት ሰለዋት ማውረድ በእኛ ላይ ዋጅብ ነው። ነቢ ሰለላሁ ዐለይሂ ወሰለም ዱዓ አድርጉልኝ፣ አላህ ደረጀተል ወሲላን እንዲሰጠኝ ዱዓ አድርጉልኝ፣ በእኔ ላይ ሰለዋትም አብዙ ብሏል። ንፉግ አትሁን፣ በነቢ ሰለዋት አብዛ፣ ከችግር ትወጣለህ። በነቢ ሰለዋት አብዛ፣ ልጆች በተርቢያ ያርጋሉ። በቤተሰብ በልጅ አትዋረድም። አሁን አባት እኮ ሴት ልጅ ካለው ይጨነቃል፣ ወላሂ ይፈራል። ከመሽመች ወይ ታስከብረው ወይ ደግሞ አንገቱን ታስደፋው ዘንዳ ይጨነቃል። ሰለዋት አብዛ፣ ቤት በረካ ይገባል። በረካ የገንዘብ በረካ አይደለም፣ የኢማን በረካ ቤት ይገባል። በልጆች ላይ በረካን ታገኛለህ።
هذا صلوا وسلموا رحمكم الله. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.